ኑሮ ነው። የትልቅ ሰው ልጅ አይደል? እንዴት እንደዚህ ሆነ? ነው ከአንቺ ጥፋት አለ። ልጁ ወደ ሌላ ቦታ እንትን የሚልበት ነገር ከአንቺ ጥፋት አለ። ምንድን ነው? ችግር የለም። ድሮም እኮ እንደዚህ አይነት ሰው ቤተሰብ ያልተማከረበት ሰው እኮ እንደዚህ እንደሚመጣ እናውቃለን እኮ ተፋቅራችኋል።
ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ ያላችሁበት የዓለም ዳርቻ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ለቻናሌ አዲስ የሆናችሁ subscribe አድርጉ ማለት ነው፣ በቅንነት ማለት ነው። እንዲሁም ነባሮችም ሀሳብ አስተያየት ስለምትሰጡ እናመሰግናለን ማለት ነው። እንዲሁም ደግሞ በ fake እየመጣችሁ የምትሳደቧላችሁ እውነት ለመናገር ማለት ነው። በጣም አንዳንድ ሰዎች የወረዳችሁ ሰዎች አላችሁ። ከምሬ ነው የምላችሁ። ማለት ይሄ ማለት ስድብ ተሳደባችሁ አልተሳደባችሁ ምንድን ነው ጥቅም የምታገኙት ማለት ነው። ያልገባኝ ነገር ሰውን አዋርዳችሁ ሰውን ተሳድባችሁ ምንም ጥቅም አታገኙ ማለት ነው። እና ባትሳደቡ መልካም ነው ብዬ አስባለሁ። በዚሁ አጋጣሚ ደግሞ አላችሁ መልካም ሰዎችም አላችሁ ማለት ነው። እናንተን ከልብ እናመሰግናለን። የምታበረታቱን አላችሁ፣ subscribe የምታረጉን እየመጣችሁ ማለት ነው ሳታውቁን እናንተን ከልብ እናመሰግናለን ማለት ነው። እና ዛሬ የመጣሁበት ቶፊቅ እነ ቶፊቅ ማሪና እንዲሁም ማነች ሶፊ ነው የመጣሁት ማለት ነው። እኔ በነገራችን ላይ በእነሱ ቪዲዮ መስራት ፈልጌ አልነበረም። ለምን እንደሆነ ታውቃላችሁ? በሰሞን በጣም ለቅሶ እያበዙ ነው ሚዲያ ላይ እየወጡ ማለት ነው። እና በቃ የተለያየ ነገር እያሉ ነው ከነናሂ ውብዬ ምናምን በቃ ብዙዎች ብዙዎች እያለቀሱ ነው አይደለ? እያለቀሱ ነው ቪዲዮ የሚሰሩት። እና እኛ እነሱ ባለቀሱ ቁጥር እኛ ለቅሶ የምንሰማበት አእምሯችን ታውኳል በብዙ ነገር ማለት ነው። ሀገራችን ሰው እየተገደለ ነው፣ እየታረደ ነው፣ በገንዛ ሀገሩ ሀገር የለህም ተብሎ ብዙ ነገር እየሆነ ነው የምናየው። በቃ ዛሬም ስንነሳ በቃ አንድም ቀን ደህና ቀን እያየን አይደለማ። በተለይ የመን ላይ የሚመጡት ብዙዎች የባህርና የአዞ መጫወቻ ሆነው እየቀሩ ነው። ከ11 ዓመት ህጻን ልጅ ጀምሮ በጣም የምናያቸው ነገሮች ልብ የሚነካ በጣም እንዲሁም ስደት ላይም ብዙ እህቶች እኩሉ ደሞዝ ያለ ደሞዝ ስንት ዓመት ሙሉ እየሰራ እኩሉ ደግሞ በቃ ብዙ ነገር ነው እኛ መከራ እያየን ያለ ነው ማለት ነው። ስለዚህ እነሱ ደግሞ በቃ ዩቲዩብ ስላጨልላቸው በቃ ማልቀስ ነው ማልቀስ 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 ነው። እና ምን ልላችሁ ፈልጌ ነው ማለት ነው እነሱ ያው ችግር የለውም ቢያለቅሱም ዶላር ስለሆነ ማለት ነው። ዶላር ስለሆነ ግን በጣም ብዙዎች የመዳም ቅመሞች አላችሁ። ጌታን እኔ ከሁሉም እናንተ ናችሁ የምታሳዝኑኝ። ማርያምን ነው የምላችሁ። በጣም በእርግጥ የሰው ልጅ ሲያለቅስ ሁሉም ይሰማዋል። እኔም እነዚህ እነ ማርክ ምናምን ሲያለቅሱ በጣም ነው የተሰማኝ እውነት ለመናገር ማለት ነው። ግን ይህ ማለት ግን እኛ የመዳም ቅመሞች እናልቅስ እያልኩኝ አይደለም። ምክንያቱም እኛ ብዙ ነገር ሀሳብ አለብን፣ ብዙ የሚያስለቅስ ነገር አለብን። ብዙ ሀገራችንን እያስጨነቀን ነው በጦርነት። የሰው ሀገር ለመስሪያ እንጂ ለመኖሪያ አይሆንም። ሀገራችን ሰላም ካልሆነ እኛ ሰርተን የት ነው የምንወድቀው? ብር ኖሮን ሀገር ከሌለን ማፊ ፋይዳ። ይሄ እያስጨነቀን እያለ አሁንም ደግሞ እነሱስ ያው ብር ስለሚያገኙ ነው የሚያለቅሱት አይደል? እኛ ምን ልናገኝ ነው? እኛ እናለቅሳለን፣ ብር እየደወልን በቃ ምን ሆኗቸው ነው እንላለን። ቀጥታ እየደወልን እንግዲህ ቀጥታ ብዙ ብር የሚበላ ታውቃላችሁ፣ የትኛውም ዓለም ዳርቻ እያላችሁ ማለት ነው። ስለዚህ እንደዛ እያደረግን እየተጨናነቅን እየተጨናነቃችሁ ልክ እነሱ ደግሞ ነገ ጠዋት መጥተው prank ነው ሲሏችሁ እናንተ ምን ያህል ነው እንትን የምትሉት? የምር በጣም ነው የሚያናድዱት። እና ማለት እኔ ከታዘብኩት ነገር ነው ይሄንን በዚች በእንትና ጉዳይ የመጣሁት ማለት ነውና ሳይኮሎጂ በነገራችን ላይ ሁሉም ነገር prank እንደሆነ ሁሉም ነገር ውሸት እንደሆነ ያስታውቃል። እውነቴን ነው የምላችሁ፣ ሁሉም ውሸት እንደው ያስታውቅባቸዋል። ግን በቃ እኛ በቃ እውነት እየመሰለን ለምን እኛ ራሳችንን እንጎዳለን? እና እቻውን ትናንትና ሶፊ ስታወራ አይቻት ነበረ። በጭራሽ ውሸት ነው፣ የምሬ ነው የምላችሁ። በጭራሽ ሁሉም ነገር prank ነው። ቶፊክም ቢሆን prank ነው። ማሪናም ሲቀጥል ሁላችሁም ማሪናን እየደወላችሁ የምትናገሩ አላችሁ፣ የምትሳደቡ ሲጀምር ውሸት ነው። የምር ውሸት መሆኑን እንዴት እንደሆነ ያወቅኩ እንዴት እንደሆነ ታውቃላችሁ? ይሄ tattoo እንትን የሚለቅ ከሆነ እሞክራለሁ ምናምን ነገር ለቶፊቅ ነግሬው ምናምን ነው ያለች ማለት ነው። እንግዲህ አስቧት። ስለዚህ አክስትየዋ ራሱ ስትናገር ካፋቸው ላይ ራሱ እኮ ያስታውቃል prank እንደሆነ ውሸት እንደሆነ። ስለዚህ ሁላችንም ማርያምን በጣም ነው የሚያስጠሉት። አሁን በጣም በጣም በእርግጥ የእኛ ሰው እውነት ለመናገር ለቅሶ ነው የሚወደው መሰለኝ።
ማለቴ እነሱ እያለቀሱ ሲመጡ ምናምን በጣም ቪዲዮዋቸው ይታይላቸዋል። እና ለዚህ መሰለኝ እኔ በጣም በተደጋጋሚ አሁን ይቺ ውብዬ የምትባለው ወይስም በጣም እየሰገጠች ነው። እሷ ደግሞ ምን እንደነካት እኔ አላውቅም ማለት ነው። በተደጋጋሚ እያለቀሰች እያለቀሰች ነው ቪዲዮ የምትለቀው ማለት ነው። እና ይሄ ነገር እውነት ለመናገር በጣም ያስጠላል። በጣም ውሸት ነው። እናንተ የመዳም ቅመሞች ራሳችሁን አታስጨንቁ። የምሬን ነው የምላችሁ። ሰው ኩሽና ሆናችሁ ማለት ነው ራሳችሁን አታስጨንቁ። እናንተ የመዳም ጩኸት ይበቃችኋል።